የደመራ በዓል በየዓመቱ በክርስትና እምነት ተከታዮች ዘንድ መስከረም 16 ይከበራል። ይህ በዓል ሃይማኖታዊና ባህላዊ እሴቶችን በጋራ አጣምሮ የያዘና ሰዎች ከተለያዩ ቦታዎች ተሰባስበው የአንድነት፣ የፍቅር፣ የአብሮነት፣ የመፈቃቀድ እሴቶችን የሚያጎለብቱበት በዓል ነው።
ሰዎች ከተለያየ ቦታ መጥተው ያላቸውን ነገር አዋጥተው በጋራ የሚያከብሩት በዓል ነው። ስለዚህ መስቀል የአብሮነት እና የአንድነትን ለመስበክ አቅም ያለው ክብረ በዓል ነው ማለት ነው።
ይህ በዓል አንድነትን ለመፍጠር ከሚኖረው አንድምታ በተጨማሪም ከዓመት ዓመት በዓሉን ለማክበር ከፍተኛ ቁጥር ያለው ቱሪስት ወደ ሀገር ውስጥ የሚገባበት በመሆኑ የኢኮኖሚ አውታሩም የሚንቀሳቀስበትና የሚነቃቃበት በዓል ነው። ለዚህ ደግሞ በዩኔስኮ መመዝገቡም የራሱን ሚና ይጫወታል።
በዩኔስኮ የተመዘገቡ ቦታዎችን ሰዎች ከቦታ ቦታ ተዘዋውረው በሚጎበኙበት ጊዜ priority ይሰጣሉ፣ ቅድሚያ ይሰጣሉ። ስለዚህ መስቀልን ፕሮግራሙን ብቻ ለማየት ቱሪስቶች የአየር ቲኬት ገዝተው ገንዘባቸውን መድበው ቦታው ድረስ ተገኝተው ይከታተላሉ።
ሃይማኖታዊና ሃይማኖታዊ ያልሆኑ በዓላት ላይ ለመገኘት ወደ ሀገር ውስጥ የሚገቡ ጎብኚዎች ለትራንስፖርት፣ ለሆቴል፣ ለጉብኝት ቦታዎችና ለተለያዩ ጉዳዮች በአማካይ በቀን ከ200 ዶላር በላይ ወጪን እንደሚያወጡ የተገለጸ ሲሆን፣ ቆይታቸውን በማራዘም ሀገሪቱ ከውጭ ምንዛሪ የምታገኘውን ገቢ ለማሳደግና ሀገር ለማስተዋወቅ የሚጠቀሙበት መሆኑን የቱሪዝም ኢትዮጵያ ዋና ዳይሬክተር የሆኑት አቶ ስለሺ ግርማ ነግረውናል።
በምናስተዋውቅበት ጊዜ ምንድን ነው የምናደርገው? መስቀልን ብቻ አይተው እንዲሄዱ አይደለም የምናስተዋውቀው። መስቀልን አዲስ አበባ ላይ ለማየት የሚመጡ ሰዎች አዲስ አበባ ውስጥ የሚገኙ ሙዚየሞችን፣ ሌሎች ቅርሶቻችንም እንዲያዩ እናስተዋውቃለን። እኛ መስቀልን ብቻ መጥታችሁ እዩ ብለን አናስተዋውቅም። ስለዚህ ይሄ እንዲቆዩ የምናደርግበት አንዱ mechanism ነው።
አስጎብኚ ድርጅቶችም ለበዓሉ የሚመጡ ቱሪስቶች ከመነሻቸው ጀምሮም ሆነ እዚህ ከመጡ በኋላ የቆይታ ጊዜያቸውን እንዲያራዝሙ የማስተዋወቅ ስራን እየሰሩ መሆኑ ተገልጿል።
የመስቀል በዓልን ምክንያት በማድረግ የሚመጡ እንግዶች እግረ መንገዳቸውን ሌሎች መዳረሻዎችን አይተው ነው የሚሄዱት። እንዲህ እንዲህ አይነት ቀን ቢኖራችሁ እንዲህ እንዲህ አይነት የሚጎበኙ ቦታዎች አሉ፣ ላሊበላ ልናነሳ እንችላለን። ወይም አዲስ አበባ አካባቢ መቆየት የሚችሉም ከሆነ እዚሁ አካባቢ ያሉ መስህቦችንም ልናነሳ እንችላለን። ወደ ደቡብም ወደ ሰሜንም ወደ ሁሉም ሀገሪቱ ክፍሎች ያሉትን ነገሮች አንስተን እንነግራቸዋለን። በዛ መሰረት ጊዜያቸውን አጣጥመው በቂ ጊዜ አለን ብለው የሚያስቡ ከሆነ፣ ለምሳሌ አንድ ሳምንት ይኖረናል ካሉን ለአንድ ሳምንት የሚሆን ፕሮግራም እንሰጣቸዋለን። በዛ መሰረት ነው እንግዲህ እንዲያራዝሙ የምናደርግበት መንገድ።
ለዚህ ክብረ በዓላት የሚመጡ ቱሪስቶች የሚያርፉባቸው ሆቴሎችም የኢትዮጵያዊነት መገለጫ የሆኑ ስርዓቶች ባህሉን በጠበቀ መልኩ እንዲተገበሩ በማድረግ ቆይታቸውን እንዲወዱት የማድረግ ስራን እየሰሩ መሆኑን ነግረውናል።
ያሉትን የመጡትንም ቱሪስቶች በደንብ ረዥም ቆይታ እንዲቆዩ ሁሉን ነገር ready አድርገው ከምግብ፣ ከአልጋ comfort፣ ከሚቆዩበት አካባቢ comfort ሁሉንም አዘጋጅተን ነው የምንጠብቃቸው ማለት ነው።
ባህል አልባሳትን በማልበስ ሰራተኞቻችንን የቡና ceremony በተለየ መንገድ በማድረግ፣ ደመራ ደምሮ አብረን በማቀጣጠል፣ ምግቦችን እንዲሁ በዓሉን የሚመስሉ ምግቦችን በማቅረብ፣ ድፎ ዳቦ ቆርሰን በማከፋፈል እና በመሳሰሉት በዓሉን ለማድመቅ እና ባህላችንን ለማስተዋወቅ እንጥራለን።
ይህ ሃይማኖታዊ በዓል በተባበሩት መንግስታት የሳይንስና ትምህርት ባህል ድርጅት ዩኔስኮ አንድ ቅርስ ሆኖ እንዲመዘገብ የሚያስፈልገውን መስፈርት አሟልቶ በ2006 በማይዳሰስ ቅርስነት ከተመዘገበ በኋላ ከፍተኛ የገጽታ መገንቢያ በመሆን የዓለም ሀገራት አጥኚዎች ጥናቶችን እንዲያጠኑና የቱሪዝም ፍሰቱም እንዲጨምር ሚናው ትልቅ መሆኑ ተገልጿል።
ባህላዊ እሴቶች ላይ በምርምርና ጥናት ያሉ ምሁራን ወይም scholars ምን ያደርጋሉ? የመስቀል በዓል በምን ደረጃ ነው እየተከበረ ያለው? ለምንድን ነው ይሄ ልዩ የሆነው? ምን አይነት ኢኮኖሚያዊ ጠቀሜታ አለው? ማህበራዊ ጠቀሜታ አለው? ለአገራዊ አንድነት፣ ለማህበራዊ አንድነት ከመፍጠር አንጻር፣ ለሰላምን ከማምጣት አንጻር ምን አስተዋጽኦ ይኖረዋል የሚል በርካታ ጥናቶችን ለማጥናት ባህላዊ እሴቶችን ይፈልጋሉ። ስለዚህ እነዚህም በሚፈልጉበት ጊዜ መስቀልን አንድ ሆነው ያገኙታል። እሱ ላይም ጥናት ያከናውናሉ።
የመስቀል ደመራ በዓል በዩኔስኮ ሲመዘገብ እንደ መስፈርትነት የተቀመጡት ባህላዊ እሴቶች በየጊዜው መኖራቸው ስለሚረጋገጥም ጭምር ባህላዊ እሴቱን ጠብቆ ከትውልድ ወደ ትውልድ በቅብብሎሽ እንዲሸጋገር አባቶች ለወጣቶች፣ ወጣቶች ለሕጻናት ዝማሬውን፣ እልልታውንና የመከባበሩ እሴት እየተወራረሰ እንዲሄድ የሁሉም ህብረተሰብ ክፍልና የባለድርሻ አካላትን ርብርብ የሚጠይቅ ነው ተብሏል።
በባህላዊ ዘርፍ ሲመዘገብ በዓሉ ወይም ሃይማኖታዊ ወይም ባህላዊ እሴቱ ለአገራዊ አንድነት ማህበረሰቡ ወይም ህዝቡ አብሮ እንዲሆን common value አለው ወይ የሚል አለው። ሌላው ታሪካዊ ይዘት አለው ወይ፣ ባህላዊ ይዘት አለው ወይ የሚሉ መሰረታዊ ምሰሶዎች ናቸው ማለት ነው። ይህን አልፎ የተመዘገበ ክብረ በዓል ለረዥም ጊዜ እንዲቆይ ሲመዘገብ ያሟላቸውን criteria ዎች ጠብቆ መቀጠል አለበት።
አጠቃላይ በ2012 በጀት ዓመትም ከ1 ሚሊዮን በላይ የውጭ ሀገር ጎብኚዎችን ለመሳብና በዚህም 5.1 ቢሊዮን ዶላር ለማግኘት መታቀዱ የተገለጸ ሲሆን፣ በዘንድሮ የመስቀል ደመራ በዓልም ካለፉት ዓመታት የተሻለ የጎብኚዎች ቁጥር ይመዘገባል ተብሎ ይጠበቃል።